ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን የመርሲሳይድ ደርቢ እንግዲህ ከተጠናቀቀ በኋላ በጨዋታው ዙሪያ ያየሁትን ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share ያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ጨዋታው በጣም የሚያናድድ አጨራረስ ነው የጨረሰው። 2 አቻ በሆነ ውጤት ነው ጨዋታው የተጠናቀቀው። ኤቨርተኖች እንግዲህ ቤቶ ባስቆጠረው ጎል 1-0 መምራት ችሎ ነበር። ከዛ ማካሊስተር 16ኛው ደቂቃ ላይ ባስቆጠረው ጎል አቻ ብንሆንን ከዛ በኋላ ሳላህ ደግሞ 73ኛው ደቂቃ ላይ አስቆጠረ። ከዛ በኋላ ታርኮውስኪ 98ኛው ደቂቃ ላይ ማስቆጠር ችሏል። 5 ደቂቃ ነበር የተጨመረው፣ ነገር ግን በመሀል 3 ደቂቃ ጨምሯል። በእርግጥ በነዛ 5 ደቂቃዎች መካከል የባከነው ደቂቃ እንግዲህ 1 ደቂቃ ነበር፣ ቢበዛ 2 ደቂቃ ነበር። ነገር ግን 3 ደቂቃ ነው የጨመረው። በጣም የሚያበሳጭ ጨዋታ ነው የነበረው። አሸንፈን መውጣት የምንችልበት ጨዋታ ነው የነበረው። እንደውም ባለቀ ሰዓት ራሱ ለምን እንዳላጸዱት ኳሱ ራሱ በጣም የሚያበሳጭ ነገር ነው። አሸንፈን መውጣት የምንችለውን ነው ተነጥቀን የወጣነው ባለቀ ሰዓት በ1 ደቂቃ ብቻ በቀረው ማለት ነውና ይሄ አይገባንም ነበር። በእርግጥ ጨዋታው ላይ ያን ያህል ጥሩ ነበርን ማለት አንችልም። በተለይ first half ም second half ም ላይ ማለት ነው የእነሱን አጨዋወት ነበር ስንጫወት የነበረው፣ እነሱ ወደሚፈልጉት ጨዋታ ነበር ስንገባ የነበረው። በእርግጥ ካገባን በኋላ፣ ሁለተኛውን ጎል ካገባን በኋላ፣ መሐመድ ሳላህ ካስቆጠረው በኋላ እንግዲህ መረጋጋት ችለን ነበር። ኳሱን መቆጣጠር ችለን ነበር። እንደዚሁ ጎል ማስቆጠር የምንችልባቸውን አጋጣሚዎች ራሱ አግኝተን ነበር። ያንን ነገር አልተጠቀምንባቸውም። ነገር ግን ከዛ በፊት ማለት ነው 50-50 የነበረ ጨዋታ ነው። More ለነሱ ያደላ አይነት አጨዋወት ነበር ስንጫወት የነበረው። የእኛም ይሄ ኳሱን ተቆጣጥረን የምንጫወተው፣ control አድርገን የምንጫወተውን አይነት ጨዋታ አይደለም ስንጫወት የነበረው። በዛሬ ጨዋታ መሀል ላይ ግራቨንበርች እንደፈለገ ሊንቀሳቀስ አልቻለም ነበረ። ኤቨርተኖች ያንን ነገር አስበው ነበር የመጡት መሀሉን ለመቆጣጠር እና ምንም አይነት ክፍተት የሊቨርፑል ተጫዋቾች ማግኘት አልቻሉም ነበር። ግራቨንበርች እንደ በፊቱ ኳስ መቀበል አልቻለም ነበር። እንዲሁም second half ላይ ብቻውን ነበር 6 ቁጥር ቦታ ላይ ሲሆን የነበረው። መጀመሪያ ላይ 4-2 አይነት ነው የነበረው፣ double pivot ሆኖ ከዛ ከማካሊስተር ጋር አንድ ላይ ነው የነበረው። Second half ላይ ግን ተቀይሮ ብቸኛ 6 ቁጥር አይነት አጨዋወት ነበር ሲጫወት የነበረው፣ ከርቲስ ጆንስ ቀይሮት እስከሚገባ ድረስ ማለት ነውና ምንም ያን ያህል ውጤታማ አልነበረም ዛሬ። በተጨማሪም ጋክፖ ራሱ የቆየበት ደቂቃ ራሱ በጣም ብዙ ቆየ። ያን ያህል መቆየት አልነበረበትም። እስከ 69ኛው ደቂቃ ድረስ መቆየት አልነበረበትም። ጥሩ አይደለም ሲንቀሳቀስ የነበረው፣ እንደ በፊቱ ተጽዕኖን ማሳየት አልቻለም ነበረ። ሌሎቹ ግን የተሻለ እንቅስቃሴ ማድረግ ችለው ነበር። ማካሊስተር በተለይ በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ቫንዳይክ ራሱ እንደ ሌላው ጊዜ sharp አይደለም የነበረው። አንድ ሁለት ሶስት አይነት ስህተቶችን ሲሰራ ተመልክቻለሁ። ግን ቢያንስ እንደዛም ሆኖ ግን ማለት ነው እስከ መጨረሻው ደቂቃ ድረስ መፋለም ችለን ነበረ። ውጤቱንም ማምጣት ነበረብን። 3 ነጥብ ይዘን መውጣት መቻል ነበረብን። ያችን መከላከል በደንብ መከላከል መቻል ነበረብን። እኔ ባለቀ ሰዓት ማለት ነው ሁሉም ተጫዋቾች ማለት ነው የመከላከል መስመር ላይ ነበር መሆን የነበረባቸው። እያንዳንዱን ነገር ማጨናገፍ መቻል ነበረባቸው። ነገር ግን ያ ነገር ሳይሆን ቀርቷል። ታርኮውስኪ ሲመታት ኳሷን ራሱ ማለት ነው ብቻውን የነበረው፣ ማንም እሱን block የሚያደርገው የሚጋፋው አልነበረም እና ያንን ነገር እንግዲህ አለማድረጋችን ይህንን ነጥብ ልንጥል ችለናል ማለት ነው። በጨዋታው ላይ ከተመለከትነው ራሱ ማለት ነው በxG ደረጃ ማለት ነው ማስቆጠር የነበረባቸውን ስንመለከተው የእነሱ የተሻለ xG ነበረ፣ 0.98 ነው፣ የእኛ 0.65 ነው የነበረውና ብዙ ኳሶችን cross አድርገው ለመጠቀም ሲሞክሩ ነበረ። ከበረኛም ከተከላካዮችም የተለያዩ ኳሶችን cross በማድረግ እንግዲህ ቀጥታ ተጫዋቾች ላይ እንዲደርስ ሲያደርጉ ነበር። የመጀመሪያው ጎል ራሱ የተቆጠረብንን ከተመለከትነው የመዘናጋት ነገር ነበረብን በተጫዋቾች መካከል። እንግዲህ ቤቶን ማንም ሊይዘው አልቻለም ነበረ። በቀጥታ through ball ነው ከቆመ ኳስ ወደ እሱ የተሰጠውና ጎሉን ያስቆጠሩና ያንን ነገር ማስቆጠር አልቻለም ነበር። ጨዋታው ሲጀመር በእርግጥ የመጀመሪያዎችን ጥቂት ደቂቃዎች እንግዲህ ሊቨርፑሎች የተሻሉ ነበረ። በፍጥነት ለመጀመር ሞክረን ነበረ። ነገር ግን ደግሞ ከዛ በኋላ ማለት ነው እነሱ ወደሚፈልጉት አይነት አጨዋወት ነው የገባነው። 50-50 እነሱም በደንብ ሲያጠቁን ነበረ። በጣም በተለይ በፈጣን ኳሶች ማለት ነው እኛን ለማጥቃት ሲሞክሩ ነበረ። በብራድሊ በኩል አተኩረው ሲመጡ ነበረና በጣም ሲያስጨንቁን ነበር ያመሹት። ነገር ግን እንደዛም ሆኖ ማለትም የኛ ከነሱ የተሻለ እንትን የነበረን quality ያላቸው ተጫዋቾች ነበሩን። ያንን ነገር መጠቀም አልቻልንም በ quality ባላቸው ተጫዋቾች ማለት ነውና ጨዋታው እንግዲህ ቅድም እንዳልኳችሁ እንግዲህ በጣም የሚያበሳጭ ነው። ይህንን ራሱ ስሰራው ማለት ነው በጣም እየተበሳጨው ነው ያለሁትኝና በተለይ ደግሞ ባለቀ ሰዓት ጎሉ መቆጠሩ ማለት ነው። ከዚህ በፊትም እንደዚህ አይነት ኳስ እንደዚህ አይነት ጎል ተቆጥሮብን ያውቃል። በመጨረሻ ሰዓት ተቆጥሮብን ከነሱ ጋር አቻ የወጣንበት አለና ያንን ነው በቃ እያስታወሰኛል። በዛ ላይ ደግሞ ማለት ነው ፕሪሚየር ሊጉን በ9 ነጥብ መምራት እንደምንችል እያወቅን ከዛ በኋላ ከ9 ወደ 7 መውረዱ በጣም ነው የሚያበሳጨው። በእርግጥ 7 ነጥብ አሁንም ከፍተኛ ነጥብ ነው። በተለይ ደግሞ አርሰናሎች ተጫዋቾች እየተጎዱባቸው ነው ያሉት። እንደውም ዛሬ ቢወጣ ዘገባ ነበረ፣ ካይ ሃቨርትዝ ለረዥም ጊዜ ወይም ደግሞ ከውድድር አመት ውጭ የሚሆንበት chance አለን የተባለው እና ያም ለእኛ ጥሩ ነገር ሊሆን ይችላል፣ የእሱ መጎዳት ቢያሳዝንም ማለት ነውና አሁንም chance አለን። በእርግጥ 7 ነጥብ ልዩነት አለን። አሁንም ከ6 ነጥብ የተሻለ ነው። እንደዛም ሆኖ ግን 9 ነጥብ ማድረግ የምንችልበት አጋጣሚ ነው የነበረውና ዳኛውም በበኩሉም አንዳንድ ኳሶች ላይ በጣም ይሄ የመጀመሪያው ኳስ ላይ ራሷን ስንመለከተው foul አይደለም የነበረው፣ ግን foul ብሎ ሰጠ፣ ወደ ጎልነት ተቀየረ። የተለያዩ ኳሶች ላይ እንደዚሁ foul ሲሰጥ ነበርና ያንን ነገር መቆጣጠር አልቻለም ነበረ ዳኛው ማለት ነው። በመጨረሻ ሰዓት ራሱ የተፈጠረው ነገር ራሱ በጣም የሚያስጠላ ነገር ነው የተፈጠረው። ልክ ጨዋታው መጠናቀቁን ተከትሎ ማለት ነው ዶኮሬ ቀጥታ ወደ ሊቨርፑል ደጋፊዎች ሄዶ ነበር ለመደገፍ የሞከረው። ከዛ ከርቲስ ጆንስ ሄዶ ይጣለዋል። ሁለቱም በቀይ ካርድ መውጣት ችለዋል። ከርቲስ ጆንስ በሁለት ቢጫ ካርድ ማለት ነውና ከዛ በኋላ መጨረሻ ላይም ደግሞ አርኔ ስሎትን በቀይ ካርድ ወጥቷል። በምን ምክንያት እሱ እንደወጣ እስካሁን ድረስ ግልጽ አይደለም። ስለተናገረ ይሁን ምን ይሁን አላቅም። ምናልባትም እንግዲህ appeal ሊያደርጉ ይችላሉ ወይም ደግሞ ይግባኝ ሊጠይቁ የሚችልበት ሁኔታ አለ። ቀጥታ ቀይ ካርድ ነው የተሰጠው። ከርቲስ ጆንስ ቀጣይ ከወልቭስ ጋር የሚደረገው ጨዋታ ያመልጠዋል በሁለት ቢጫ ካርድ ስለሆነ ማለት ነውና የአርኔ ስሎት ነገር ግን እስካሁን ድረስ የተረጋገጠ ነገር የለም። ምናልባት ጋዜጣዊ መግለጫ ወይም ደግሞ ከጨዋታው በኋላ በሚሰጡት አስተያየት ላይ እንግዲህ የምናውቀው ነገር ይኖራል። እንደዚሁም ደግሞ ፒጂሞኤል የሚያወጣው መረጃን ተመልክተን ደግሞ የምናውቀው ነገር ይሆናል ማለት ነው። ለምን ያ ቀይ ካርድ እንደተሰጠው ማለት ነውና ሙሉ ለሙሉ ጨዋታውን አልተቆጣጠሩም ነበር። እዛ ድረስ ራሱ መሄድ መቻል አልነበረበትም። ምክንያቱም እንግዲህ የተጎዳው ጥቂት ደቂቃ ነበር ቅድም እንዳልኳችሁና እስከ 98ኛው ደቂቃ ድረስ መሄድ አልነበረበትም። 5 ደቂቃ ተጨምሮ ቢያንስ በመሀል የባከነው 2 ደቂቃ እንኳን ቢሆን እስከ 97 መሄድ ነበረበት። ከዛ በኋላ ግን እንዲገፋ ማድረግ አልነበረበትም እና በእርግጠኝነት ይህ ዳኛ እድላችንን ሰርቆናል ማለት እንችላለን። 3 ነጥባችንን ሰርቆናል ማለት እንችላለን። ነገር ግን ደግሞ የራሳችንም ጥፋት አለበት። ቅድም እንዳልኳችሁ ተጫዋቾች መመለስ ነበረባቸው። አሁን ኤቨርተኖች 2-1 መርቶ ቢሆን ኖሮ አስባችሁታል? 11ዱም ተጫዋቾች ናቸው እዛ ፔናልቲ ክልል ውስጥ የሚሆኑት የነበሩት እና ያንን ነገር ማድረግ ነበረብን። እኛም ራሱ ሁሉም መመለስ ነበረበት። እነ ዲያዝ እንኳን ወጥቶ ነበር። እነ ኑኔዝ፣ ጆታ፣ ሙሐመድ ሳላህ እንዳለ እዛው ጎል ክልል ላይ ነበር መሆን የነበረባቸውና ያንን ነገር አላደረግንም። በእጃችን የገባውን የማሸነፍ ውጤት ማለት ነው አተነው ወጥተናል። በዛሬው ጨዋታ ላይ ግን መሐመድ ሳላህ እንደዚሁ ድንቅ ነገርን መስራት ችሏል። Assist ም ማድረግ ችሏል። ጎልም ማስቆጠር ችሏል እና ያንን ነገር ማድነቅ አለብን። በጨዋታው ላይ እንግዲህ መነሳት ካለባቸው ማለት ነውና ማካሊስተርም ድንቅ የሚባልን ጊዜን ማሳለፍ ችሏል። ተቀይሮ የገቡትም ተጽዕኖ መፍጠር ችለዋል። ጎል ላይ ቢያንስ assist ማድረግ ችሏል። ጎልም እንዲቆጠርም ምክንያት ሆነዋል ማለት ነውና ያንን ነገር እንትን ማለት ነበረብን። ነገር ግን ደግሞ የተጫዋቾቻችንን ድክመት ደግሞ ማንሳትም ይገባናል ማለት ነውና ይህንን ነገር ነው እንግዲህ ለጊዜው የጨዋታው ዙሪያ የተመለከትኩት። በጣም ብስጭት ላይ ስላለሁኝ ቶሎ ሊለቀኝ አልቻለም እና ምናልባት በቃ ነገ የአሰልጣኙንም የተጫዋቾችንም ምላሽ ሰምተን ከጨዋታው ላይ የተመለከቱትን ወይም ደግሞ ከጨዋታው በኋላ የሰጡትን አስተያየት ሰምተን እንግዲህ ተጨማሪ ነጥቦችን ይዤላችሁ የምመጣ ይሆናል ማለት ነው። ለአሁን እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ ቻው።